ደንበኛ እቺን ስልክ ልመልስ። Hello፣ አቤት። ውይ ዛሬ እንኳን ከሰዓት አልገባም። አዎ በሰላም ነው። አንድ ጉዳይ ገጥሞኝ ነው። እሺ እሺ፣ ነገ ይቻላል ይቻላል ይቻላል። እሺ ይቅርታ በጣም እሺ።
በደህና ነው በዚህ ከሳመከው?
አዎ በሰላም ነው። አንድ ጉዳይ ስላለች ብዬ ነው።
በሙያ ጎበዝ ስለሆንክ ብዙ ሰዎች ፈልገዋል። ይሄ ደግሞ መባረክ ነው።
አመሰግናለሁ። እሺ።
ጤና ይስጥልኝ። ሊያ የውበት ሳሎን። ለመቼ ነው እመቤቴ? ውይ ቢኒያም ዛሬ አይገባም፣ off ነው እመቤቴ። እረፍት ሆኖ ሳይሆን ሌላ የግል ጉዳይ ስለገጠመው ነው። ያው ፍቃድ ጠይቆ ነው። እሺ እመቤቴ።
ሰላም። እሺ፣ እንዴት ናችሁ? ሰላም ነው።
እስቲ ቆንጆ ለወንድ የሚሆን የስጦታ እቃ ካለሽ። እሺ፣ ሰዓቶች ይመቻችኋል። ይሄን ላሳያችሁ። እኔ የምለው ይሄን የሚወደው ይመስልሻል?
እኔ እንጃ በእናትሽ። ታውቂያለሽ አይደለ እንደዚህ አይነት ቦታ ውስጥ ገብቶ እቃ መግዛት ምናምን በጣም ነው የሚያስጠላኝ።
አውቃለሁ ጓደኛዬ። ውይ ተያ።
ባልተውስ ምን አመጣለሁ?
በህይወታችን ያለፉትን ነገር መተውና መርሳት ነው ያለብን። ይልቁ አሁን ለሱ የሚሆነውን እቃ ምረጪ።
ግን ፍሬ፣ ምን አለ ወንድሜ በህይወት ኑሮ ስጦታዬን ከሱ እጅ ተቀብዬ ቢሆን።
አሁንስ ቢሆን መች ረሳሽው? ሁሌ እንዳሰብሽው ሁሌ እንዳስታወስሽው አይደል እንዴ?
ግን ፍሬ፣ የዛን ቀን ምን አይነት ስጦታ ገዝተውልኝ ይሆን? ምን አለ በህይወት ኑሮ ከሱ ብቀበለው።
እንዴ
በቃ እንተው፣ ስጦታውን እንምረጥ።
ቢቀር ይሻላል። በቃ ስጦታውን እንምረጥ። ቆይ ግን ቢኒያም ግን ምንድን ነው የሚወደው?
ያው እሱ በጣም የሚወደው እኔን ነው።
እንግዲህ ተናገርኩ። ዛሬ ድጋሚ የተወለድኩበት ቀን ነው። ስለዚህ ሁሉ ነገር ተዘገጃጅቷል።
አዎ ጋሼ፣ ምንም የቀረ ነገር የለም። ሁሉም ተዘጋጅቷል።
ስለዚህ ለቢኒያም እንደውልለት ማለት ነው።
አዎ ምንም የቀረ ነገር የለም። ደውልለት።
ከቢኒያም ግን ለሰባ በደውል አይቀል።
አዎ ይሻላል።
አዎ የእሷ ሲሆን ቶሎ ብድግ ይደረጋል። ስልኬን አንጭልኝ።
እሺ።
የሚወደው አባቱ ከሆነ ጥሩ ነው ታዲያ። የሚወደው አባቱን ብቻ ከሆነ ጥሩ ነው ታዲያ።
ማለት አልገባኝም። እና ስጦታው
ማለትማ ስጦታው አንቺ ትሆኛለሽ ማለት ነው።
አይ ፍሬ፣ ለሰው ልጅ ሰውን መስጠት ተገቢ ባይሆንም ራሴን ከሰጠሁት እኮ በጣም ቆይቻለሁ።
እንዴ ለሰው ራስን አሳልፎ ከመስጠት በላይ ታዲያ ትልቅ ውድ የሆነ ስጦታ አለ እንዴ?
ስለዚህ ትልቁ ስጦታ ቀድሞ ወስደዋል እያልሽኝ ነው?
አዎ ቢኒ ቀድሞ ትልቁን ስጦታውን ወስዷል።
ወይኔ የቢኒ አባት ናቸው።
የቢኒ አባት ወይስ አጎት?
አባቱ ናቸው። ልክ እንደ አባት ነው ተንከባክቦ ያሳደጉት። ታውቂያለሽ፣ 8 ዓመት ሙሉ አብረን ነበረ ልደቱ የምናከብርለት። ለዛ ይሆናል ደወሉት።
ማለቴ አባት።
ወይ የቢኒ አባት።
ቢኒ በሰላም ነው ፍቃድ የጠየቀኝ?
ይመስለኛል። አባቴ ነው ዛሬ አስፈቀደ ላገኘህ ያለኝ።
መልካም እንግዲህ እንደዛ ከሆነ እኔ ደግሞ ምን ተፈጠረ ብዬ ነው።
ኧረ ምንም አልተፈጠረም ዝምዬ፣ በሰላም ነው።
ይሁን ሰላም ከሆነ እንግዲህ።
በሽ ዝምዬ፣ መልካም ቀን።
አሜን ለሁላችን። እሺ። ምን ነው ደግሞ ምን አለቀ?
አረ ያለቀ ነገር የለም።
ግን ምን አትናገሪም?
የመጡ ደንበኞች ቢኒያም ከሌለ አንሰራም እያሉ እየወጡ ነው። ሌላ ሰው እንዲሰራቸው አልፈለጉም።
አጎቴ
ቢኒሾ
ምንድን ነው?
እንኳን ተወለድክልኝ ቢኒሹ።
Happy birthday የኔ ፍቅር።
Thank you, thank you የኔ ውድ አጎቴ፣ እቺ ስራ ያንተም ብቻ ያለበት ማለት ነው። አመሰግናለሁ፣ አመሰግናለሁ። ሳቢ ሳቢ ሳቢ፣ ልደት ማክበር ቢደብራትም የኔን ልደት ግን አንድ ቀን ረስቶ አታውቅም አጎቴ። ዛሬ ደግሞ ጭራሽ አንተም ተጨመርክበት።
ያስፈልጋል።
Thank you፣ በጣም በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም ነው የማመሰግነው።
ቢኒ፣ ምንም ነገር ሲፈጠር በምክንያት ነው ትለኛል ነበረ።
ሁሉም ነገር የሚሆነው በምክንያት ነው።
ስለዚህ ዛሬ ደግሞ እንደዚህ ሰብሰብ ብለን ያንተ ልደት ማክበር የወሰንነው በምክንያት ነው።
ታዲያ ምክንያቱን ልወቋ። ምንድን ነው ምክንያቱ?
እንዴ፣ የዚህ ልደት አስተባባሪ እኔ እንደመሆኔ መጠን እኔ የምለው ብቻ ነው የሚፈጸመው።
ይሁና።
ምን እንፈጽም ክቡር አስተባባሪ?
መጀመሪያ ስጦታውን እንሰጠዋለን። ከዛ ቀጥታ ኬኩን ይቆርስልናል ማለት ነው።
በጣም ጥሩ። ስለዚህ
እኛም ተቀምጠን ጠብቃችሁ።
ቁጭ በሉ።
ደስ አለ?
በጣም በጣም ነው ደስ ያለኝ። አባዬ፣ አባ።
እንግዲህ ቢኒያም፣ ለልደቱ ያዘጋጀንልህ ስጦታ ያው አባትህ ነው።
ቢኒ፣ ለሰው ልጅ ትልቁ ስጦታ ሰው ነው። አንተ ደግሞ በልደት ቀን አባትህን ስላገኘ እድለኛ ነህ። ለአንተ በጣም ደስ ብሎኛል ቢኒ።
በቃ ይበቃል። አሁን ወደ ኬኩ እንግባ አይደለ?
አዎ አዎ፣ እውነት ነው።
ለአንተ ደስ ብሎኛል።
በጣም ነው የማመሰግነው። በጣም በጣም።
ኑ ቁጭ በሉ።
ና እንጂ ና ና።
ጎሽ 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 ጎሽ።
በእውነት ተድላይ በትልቅ ስጦታ ነው የተቀበልከኝ።
እንዴ ምን ነካ? እኔ የገረመኝ እንዲያውም የቀናቱ መገጣጠም ነው። ከ10 ዓመት የእስር ቆይታ በኋላ በልጅህ ልደት ላይ እኮ ነው የተገኘው።
ባጠፋሁት ጥፋት 13 ዓመት ሲፈረድብኝ።
ምን ባጠፋው ጥፋት ነው ያልከው?
አዎ፣ 13 ዓመት ሲፈረድብኝ ጊዜው ይደርሳል ብዬ አላሰብኩም ነበር። ይኸው ግን 3 ዓመት ባመክሮ ተቀንሶልኝ 10 ዓመት ታስሬ ለመውጣት በቃሁ።
ታዲያ ይኸው እኮ ተመስገን ነው።
አዎ ተመስገን።
ተመስገን ነው።
አባቴ 10 ዓመት ሲታሰር ሄጄ ጠይቄው አላውቅም ነበር።
ቆይ ለምን? ማለት መጀመሪያ ማንተ አባትህ እንደነበሩ አታውቅም ነበር?
No no no፣ አውቃለሁ። የማልሄደው ግን እንዳልረብሸው ስለምፈልግ ነው።
እኮ ለምን?
አጎቴ እዛ እየሄድን ስንጠይቀው አባቴ እንዳይረበሽ ፈርቶ ይመስለኛል። ለዛም ሲባል ብዙ አንሄድም ነበር።
ታውቃላችሁ፣ እኔም ልደቴን ማክበር ካቆምኩ አሁን 10 ዓመት ሆነ።
ሳቢ፣ የምናወራው እኮ
አውቃለሁ ፍሬ፣ ግን ምን ላድርግ? የእኔን 10 ዓመት መረበሽና የቢኒ አባት 10 ዓመት መታሰር ተመሳሳይ ሆነብኝ።
አውቃለሁ። ልደትሽን ማክበር ካቆምሽ 10 ዓመት ሞልቶሻል።
እስኪ ንገሩኝ። እኔ እኮ የማላውቀው ምክንያቱን ነው። ምንድን ነው ምክንያቱ?
አይ አይ ፍሬ፣ የሆነ ዛሬ የቢኒ ልደት ነው፣ ዘና ማለት አለብን።
እሺ ካላችሁ እንግዲህ።
በቃ መጣሁ። ተጫወቱ።
ምን ነካኝ እስካሁን ሳልጠይቅህ?
ምንድን ነው የጠየቀኝ?
ስለ ራሴ ልጅ ብቻ እያወራሁ።
ስለ እኔ ልጅ ማለት ነው?
አዎ፣ የት ሄደ? አላየሁትም።
ለካ አልነገርኩም፣ ይቅርታ። አይ በትምህርቱ ጥሩ ውጤት አምጥቶ የውጭ ሀገር ዩኒቨርሲቲ ነው scholarship ሰጥቶ ወደዛ ሄዷል እኮ።
የሚገርም ነው። ከእስር ቤት ከወጣሁ ጀምሮ የማየውና የምሰማው ነገር ሁሉ ደስ የሚል ነገር ነው። በጣም ደስ ብሎኛል በእውነት።
ዓለም ነው የሚመስገነው። በጣም እንኳን ደስ አለህ ዶክተር።
ወይ እንደ ዛሬ ደስ ያለኝ ቀን የለም። ዛሬ ስራ በመቅረት ያጎቴ ምንም ቅር አላለኝም።
አስፈቅደን ነው የቀረው አይደል?
አዎ አስፈቅጄ ነው ዛሬ እንጂ ብዙ የሚሰሩ ሴቶች ነበሩ። በቃ ሊያችሁ ብዬ ነው። ተጫወቱ፣ ከፈለጋችሁኝ ጥሩኝ አጎቴ።
እሺ።
የተቀጠሩ ሴቶች ሲል ምን ማለቱ ነው?
ቀጠሮ ያላቸው አሉ። በቀጠሮ ነው የሚሰሩት። እሱ ጋር እኮ የእሱ ስራ በቀጠሮ ነው።
አዎ የማህፀን ዶክተር ነው ማለት ነው የኔ ልጅ። በእውነት ለወንድም የከፈልኩት መስዋዕትነት ያንስበታል እንጂ አይበዛበትም። ሴቶችን የሚያዋልድ ጎበዝ ልጅ ነው አሳድጎ የጠበቀኝ። በእውነት ወንድሜ ልትመሰገን ይገባሃል። ጭራሽ በቀጠሮ የሚገኝ ምርጥ የማህፀን ዶክተር ልጅ ይኖረኛል ብዬ በፍጹም አስቤ አላውቅም ነበር። ተመስገን።
አይገርምም? ዝም ብዬ ሳስበው መቼም የምንገናኝ አይመስለኝም ነበረ። ግን ጊዜው ደረሰና ተገናኘን።
በጣም እኔም የምንገናኝ አይመስለኝም ነበር፣ ግን ይኸው ሆነ።
እንደ ምን አይነት ወንድም ነህ?
እንጃ ምን አይነት ወንድም ነኝ።
እኔ ልንገርህ፣ መስዋዕትነት ምን ይመስላል ብባል የኔን ወንድም አስራትን ይመስላል ነበር የምላቸው።
አመሰግናለሁ።
እንደ ምን አደረኩልህ? ታመሰግነኛለህ? እኔን እንጂ የማመሰግንህ።
ምን አደረኩልህ?
ትቀልዳለህ እንዴ? ማን ስለማን የሚከፍለው መስዋዕትነት ነው እንዴ የከፈልከው? በእኔ ኃጢአት በእኔ ስህተት 10 ዓመታትን በወህኒ ቤት ማሳለፍ ማለት ከዚህ በላይ ምን ታደርግልኛለህ? እስቲ ንገረኝ። በምን ሂሳብ በምን ሚዛን ብንለካው ወንድምነት ብቻ ነው ያሰኛልኝ?
ልጄን እንደ ልጅህ ኮትኩተህ ጥሩ ትምህርት ቤት አስተምረህ ለቁም ነገር አብቅተህ ዶክተር አድርገህ ጠበቅከኝ። እኔ ባስተምረው ኖሮ ይሆን ነበር።
አይ አይ፣ እሱ ያጎትነቴ ነው። አንተ እስር ቤት ባትገባም አጎቱ ነኝ። የግድ የአጎትነት ድርሻዬን እንደተወጣሁት እንጂ አንተ ስለታሰርክ አይደለም። ያንተ ይለያል።
አይ እዛ እስር ቤት ቶሎ ቶሎ እየመጣችሁ ማትጠይቁኝ እል የነበረ እኮ ለዚሁ ነው። ልጄ እኔ አባቱ መታሰሬን አይቶ ሞራሉ እንዳይጎዳ። ሞራሉ የተጎዳ ልጅ ቢሆን ኖሮ ልክ አንተ አሳድገህ ዶክተር እንዳደረከው ይሆን ነበር? በፍጹም አይሆንም።
ሲጀመር ቢንያም ሲፈጠር የተባረከ ነው። የኔ ኮትኮታ እገዛ አይደለም። ገባህ? እሱ ባለቤቱ በወደደው በፈቀደው ያደረገለት ነው። እንዴ እኔ የምለው እቺ ልጅ እራቱን አታቀርብም እንዴ?
እንዴ ከስንት ጊዜ በኋላ አብረን ልንበላ አይደለም እንዴ? ይሄ እኮ የመጀመሪያ እራታችን ነው። ስለዚህ ለቅለቅ ብዬ ልውጣ
ነው። በዛም ለእሷ ንገራት፣ እራቱ ይቆይ በላት።
አይ ከብዙ ዓመት በኋላማ አብረን የምንበላውን እራት ለቅለቅ ብዬ ነው የምበላው።
ነው
ትንሽ ገላ መነቃነቅ አለብኝ።
ነው ሂድሽ እንግዲህ ንገራት ታቆየው።
አዎ እሺ እሺ።
እንደው ይህን ዶክተርነት እንደዚህ መከራ ዕዳ የሆነኝ በምን ቋንቋ ነው የማስረዳው?
ዛሬ እስቲ አባቴ በመጣበት ቀን ውጪ ማስመሸት ምን ማለት ነው? ማን እንደሚበልጥብሽ ለማወቅ ነው።
ግን የእውነት የእውነት ማን በለጠብህ?
ማን እንደበለጠብኝማ ታውቂያለሽ። መቼ እዚህ ይገኝ ነበር።
እሺ ግን እንዴት እኔን አስበለጥክኝ?
ሰው ሚስቱን ይመርጣል፣ አባትና እናቱን ይተዋል የሚለውን የወንጌል ቃል ሰምቼ ነዋ።
እሱማ ልክ ነህ። ባልና ሚስት አንድ ላይ ይሆናሉ ይላል። ግን ያው እንደኛ ከተዋደዱ ነው።
በትክክል እንደኔና እንዳንቺ ሲዋደዱ በወጣትነታቸው ተጋብተው አብረው ያረጃሉ። እንደኔና አንቺ ግን ካልተዋደዱ ደግሞ እጅጉን ይከብዳቸዋል። እንኳን አብሮ መኖር ቀርቶ አንድ ቀንም አይውሉ።
በላው ዛሬ ደግሞ ጸጉር ሰሪ ባሌ ሳይሆን የሆነ ፈላስፋ ወይም ሰባኪ የማወራው ነው የመሰለኝ። እሺ አሁን ትሄዳለህ ወይስ?
ልሂድ?
ግን የተለመደው።
እሷማ ሳልጠይቀው ብላ ነው ፈርታም አፍራም ነው። ግን ያው
አባ አጎቴ ምን ነካችሁ? እግዚአብሔር እንዴ ተኝቼ ሳረፍድ ዝም ትሉኛላችሁ?
ምን ሆንሽ ቢኒሹ?
ደክሞሃል፣ አረፍ በል ብለን እኮ ነው።
አባ ቢደክመኝስ? እንዴ በስራ ቀልድ አላውቅም።
እውነት ነው። ይሄን እኔም አውቃለሁ።
ሰላም ዋሉ። ልሂድ።
ቆይ እንጂ ና ቁርስ ብላ።
ምን? አይ በቃ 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 ቸኩላለሁ ቸኩላለሁ። ቻው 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 ቻው።
ቻው። ሂድ ሂድ። ልክ ነው። እውነቱን ነው።
ታታሪ።
በጣም
እንዴት አደርሽ?
አንቺ በቃ ባለቤት ነኝ ብሎ ማርፈዱን ተያይዘሽዋል። እባክሽ
ቆይ አንቺ ለምን አንዳንዴ አታረፍጂም? ሱቁ እንደሆነ የሁለታችን ነው።
ታይኛለሽ። እንደው ከነገ በኋላ እያረፈድኩ ካልመጣ
እባክሽ ሳልተኛ ነው ያደርኩት። ለዛ ነው ያረፈድኩት። እሺ ያው ታውቂ የለ የተለመደው ነው።
ምን ነው አውቃለሁ። ልደት ሲመጣ ትረበሻለሽ፣ ትጨናነቂያለሽ ምናምን። አሁንም በዚህ ምክንያት ነው ሳተኛ አደርሽው።
አዎ ግን ታውቂያለሽ የትናንትና በጣም የባሰ ነው። በጣም ሲጨንቀኝ ነው ያደርኩት። ምን እንደተፈጠረ አላውቅም። በዛ ላይ አሁን እየመጣው የሆነ ሙሽሮች አግኝቼ ነበረ እና እኛ ጋር decor ማሰራት ይፈልጋሉ። እነሱንም እያወራው ነበረ። እሺ ለዛ ነው። እኔ የምልሽ ቡና ነገር
ቡና እሺ ልዘዝልሽ።
ቢኒ የስልክ ቀጠሮ አለ። ስንት ሰዓት ልጠራቸው?
ከአንድ ከ3 ሰዓት በኋላ ቅጠሪያቸው።
አንተ እኮ እጅን ፈጣሪ ባርኮን ይሰጠ።
አመሰግናለሁ ዝኔ።
ምን አይደል ቢኒ።
በስራህ ብዙ ሰው ሲደሰት ደስ ይላል።
አዎ ስራሽን ወደሽና አክብረሽ ከሰራሽ ከአንቺ በላይ ተጠቃሚ ደስተኞች ናቸው። በዚህ ደግሞ እኔም ደስ ይለኛል።
ደስ ይላል። ስራህን ወደኸውና አክብረኸው ስትሰራ እንዳልከው ስኬታማ ትሆናለህ።
አዎ ምስጋናና ውጤት ከስኬት ጫፍ ያደርሳል።
ለቢንያም ይሄ ሁሉ ስኬታማነት ያለው የሙያ ፍቅር ዋናው ነው። ሁለተኛው ነገር ግን ብዙ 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 ደክሞበታል። እንዴ ይዞ ሲነሳ እኮ ፍላጎት ብቻ ነው ይዞ የተነሳው።
ልክ ነህ። ለስኬት ትልቁ ነገር ፍላጎት ነው። ለዚህ አይደለ እንደ ልጃችን ቢንያም የማህፀን ሐኪም ሆኖ ሴቶቹን የሚያክመው።
የለ የለ፣ ይኸውልህ ወንድሜ አስራት እንዴት መሰለህ
እኔ የምልህ እቺ ከተማ እንደው በ10 ዓመት ውስጥ ምን ያህል ነው የተለወጠችው?
ተለውጧል አይደል?
እዛ እስር ቤት እያለን ይገርምሃል፣ ስለዚች ሀገር በዜና እንሰማለን እናያለን፣ ግን በአካል እንደምታየው አይደለም። ይገርማል። አዲስ አበባ እንደ ስሟ አዲስ እየሆነች ነው።
አይ እኔ ይኸውልህ ለእኔ አዲስ አበባ ድሪቶ ስትቀደድ ስትሰፋ ስትቀደድ ስትሰፋ ስትቀደድ ስትሰፋ የአሮጌ ጨርቅ ክምር ነው አለ ድሪቶ። እንደዛ መስለኝ ነው የምትታየኝ። የመጣው የሄደው በሙሉ እሱ በፈለገው የፖለቲካ አስተዳደር አይነት master plan ይሰራላታል።
አይ እሱንስ ተወኝ።
አዎ።
ፍሬ፣ ወንድሜ የሞተው የዛሬ 10 ዓመት አካባቢ ነበር።
መሞቱንም አውቃለሁ። እኔም አላውቀው እኮ አሟሟቱን ነው። እስኪ ንገሪኝ።
ታውቂያለሽ፣ ቀኑ የልደት ቀን ነበረ። ማታ አካባቢ ነው። ወንድሜ ለእኔ ስጦታ ለመግዛት እንደወጣ ሳይመለስ ቀረ። እኔ ገና የዛኔ 15 ዓመት ልጅ ነበርኩ። ወንድሜ ደሞዝ ተቀብሎ ለእኔ ስጦታ ለመግዛት እንደወጣ አንድ ሰካራም ገጭቶ ገደለው።
እኔ የሰጠኝ ስጦታ እንኳን ከፍቼ ማየት አልቻልኩም። ትራፊክ እንደሰጠኝ ይኸው እስካሁን አይቼው አላውቅም።
እሺ የገጨው ሰው በህግ ተይዟል?
እሱማ ታስሯል። እኔ ሰውየው አላውቀውም፣ ግን ቤተሰቦቼ ጉዳዩን ተከታትለው አሳስረውታል። ግን ምን ዋጋ አለው? ወንድሜን ይመልሰዋል?
ውይ ሳቢዬ እንደዚህ አትበይ እባክሽ፣ ነፍሱን ይማረው።
ይህንን ነው እስካሁን ያልነገርኩሽ።
እኔ የምልህ ይህ ከፊታችን የሚታየው ትልቁ ህንጻ የንግድ ባንክ ነው?
አዎ፣ ይሄ በከተማችን ውስጥ ምን በከተማችን በሀገራችን ውስጥ ያለ ትልቅ ባንክ ነው። የመጀመሪያው ፎቅ።
በቴሌቪዥን ከሚታየው ደግሞ እንዲህ በአካል ሲታይ ደግሞ እጅግ ውብ ነው።
አዎ፣ ማን ያውቃል፣ ፈጣሪ እድሜውን ከሰጠን ደግሞ ከዛሬ 10 ዓመት በኋላ ሌላ ባለ ሪከርድ እንቆጥር ይሆናል። አስራት ከደከመ እንረፍ፣ ካልደከመ እንሂድ።
በሁለት ቀን አዲስ አበባን እያየው አዲስ የነጻነት አየር እየተነፈስኩ እንኳን በሁለት ቀኔ በ2 ዓመትም አይደክመኝም።
ስለዚህ እንሂዳ።
እንሂድ እንሂድ፣ ተነስ።
ቤኒ፣ ዛሬ እስቲ እኔ ምሳ ልጋብዝ።
ወይ የምስራ ቀጠሮ እንኳን አለኝ።
ኦ መቼም ያቺ ቆንጆ ሳባ መሆን አለባት፣ እርግጠኛ ነኝ።
ሳባ አይደለች፣ ከሌላ ሰው ጋር ነው ቀጠሮዬ።
ሳባ ካልሆነች ታዲያ ማን ነው ይህን ያህል ቦታ ተይዞላት ቀጠሮ የተሰጣት?
አንድ ጉዳይ አለች፣ እሱን ለማውራት ብዬ ነው።
Okay።
ሰላም ሁኚ። ቻው።
እናመሰግናለን ማለት እኔ የምልሽ ይሄ ነገር ግን ያዋጣናል ትያለሽ?
ምኑ?
ውጭ መብላቱ ነው።
የሚገርምሽ ይሄንን ነገር እያሰብኩበት ነበር። ስለዚህ ከነገ ጀምሮ እያበሰልን በተራ ይዘን እናመጣለን። ነገ አንቺ ታመጫለሽ፣ እኔ ደግሞ በላለሁ ማለት ነው።
ኧረ እባክሽ ቀልደኛ፣ እንደዛ ብሎ ነገር የለም። እጣ እንጣጣላለን፣ የደረሰው ሰው ይዞ ይመጣል።
እጣ እንጣጣል እንዴ? ጭራሽ በጣም
ታዲያስ እንደዛ ነው የሚሆነው።
ችግር የለውም።
ይሄ fair ነው።
እንጣጣላለን።
ምን ያስቃል? አሁን
ሁሉንም ነገር እኔ ላይ ነው የምታመጪው። ችግርሽ ግን ምንድን ነው?
እውነቴን ነው የምልህ፣ በጣም ነው ደስ ያለኝ። በአምላክህ እንደው 10 ዓመት መታሰሪ ምንም እንደ ኪሳራ ላይ ስወጣ ልጄ ዶክተር ሆኖ አልጠበቀኝ መሰለህ። በአምላክህ እንደው 10 ዓመት መታሰሪ እንደ ኪሳራ አልቆጥረውም። ስወጣ ብዙ ጥሩ ነገር ነው የገጠመኝ። የኔን ታናሽ ወንድም ትላንት ታውቀዋለህ አይደለም? ልጄን አስተምሮ ዶክተር አድርጎ አልጠበቀኝ መሰለህ። አዎ የማህፀን ሐኪም ሆኖ በቀን 10 እና ከዛ በላይ የሚሆን አለ። ኧረ ሴቶችን ሲያክም ነው የሚውለው። አምላክ ተመስገን ተመስገን። ቻው ቻው።
ጸጉር ሰሪ ባለ
ወይ ነጋዴዋ ሚስቴ አለሽልኛ?
አለሁልህ። ዛሬ ስንት ሴት አስወክልኝ?
አንድ 10 12 ምናምን።
የኔ ጅግና፣ ለዚህ እኮ ነው የምኮራብህ።
እኔ ግን አንቺን ነው የማደንቀው።
እንዴ እኔን ደግሞ ለምን?
እንዴ የሴት ጸጉር ቤት እየሰራሁ ከብዙ ሴቶች ጋር እየዋልኩ አለመቅናትሽ በጣም ነው የሚገርመኝ።
የኔ ፍቅር እወዳለሁ፣ አንተም ትወደኛለህ። ለምን ብዬ ነው የምቀናው?
ስለዚህ ለዚህ ነው የኔ ውድ።
ጋሼ ምንድን ነው የምሰማው?
እሺ ደግሞ ምን ሰማሽ?
አይ ጋሽ አስራት እኮ ልጄ ዶክተር ነው ሲሉ የሰማው መሰለኝ። ጋሼ ቢኒያም የሴቶች ጸጉር ስራ አይደል እንዴ የሚሰራው? ተሳስቻለሁ እንዴ ጋሼ?
አልተሳሳትሽም እንዴ? የተሳሳተው ወንድም አስራት ነው። ቢኒያም ጸጉር ሰሪ ነው።
ታዲያ ለምን ሳይቆዩ አይነግሯቸውም?
እሺ እነግሯለሁ። አሁን ሂጂ ወደ ስራሽ።
እሺ።
ነበር ውዴ በቃ ደርሰናል። አልታወቀ።
የዛሬ ሽኝታችን ይህን ይመስላል።
እሺ በቃ ግን አሁን ታክሲ ታገኛለህ?
ኦ ራይድ እጠቀማለሁ።
ረስቼው ለካ ዛሬ ባሌ በጣም ብዙ tip አግኝቷል።
አንቺ አሽፊ ቀልደኛ።
እሺ በቃ የተለመደውን አድርግና ሂድ።
እሺ።
ለማንኛውም ልጅህ ደህና ነው?
ኧረ ደህና ነው ይመስገነው።
ጥሩ። አሀ እፈልጋለሁ ያልከኝ ለምን ነበር?
አይ አስራት አሁንማ መሸ፣ ጠዋት እናወራበታለን።
ይሻላል። ለማንኛውም እኔም እፈልግሃለሁ፣ የምነግርህ ነገር አለኝ።
በሰላም?
አረ በሰላም ነው። ያው ስለ ወደፊት ህይወታችን እኮ ማቀድ አለብን። እኔ ጋር አንድ ሀሳብ አለ። ቢሆንም ብቻ እሱንም ነገ እነግርሃለሁ።
ጥሩ። እንዴ ቢኒያም ቆየ እኮ።
ይመጣል፣ መምጫው ደርሷል።
ግን
ግን ምን?
ራት ከእጮኛው ጋር የመብላት ልማድ አለው። ገባ? ስለዚህ በልቶ ነው የሚመጣው።
ጥሩ ነዋ። ይሄም ቢሆን እኮ መልካም ዜና ነው።
እሱማ ይመስገን ነው እንዴ፣ ይመስገን ነው።
በቃ ታቅርባ ታደኛል።
አዎ እኛ እንብላ። ቆይ እኔ እነግራታለሁ።
እሺ። ና ና የኔ ልጅ ና፣ ችን ብቻ ችን ብቻ
አባ በእውነት በእውነት አባ አጉል ልምድ እኮ የሚሆንብኝ፣ አጉል ልምድ ሊሆንብኝ እኮ።
አንድ ብቻ። ኧረ የአባት ጉርሻ መቼም ልምድ ሆኖ አያውቅም። ና አንድ ልድገምህ። በል ደህና ዋል። አሀ ዶክተር ምሳ እንደዋወል እንግዲህ።
አባቢ ዶክተር ይለኛል። ይህ ነገር ብዙ ሰው ለመደበት እኮ።
አስራት አስራት፣ ና ና። እኔ እናንተ የምናወራው ነገር አለ፣ ውስጥ ንግባ።
እኔም የምነግርህ ነገር አለኝ ብዬ ነበር።
ከሆነ አግባና እናውራ።
ከዛ በፊት ግን አንድ ቦታ ደርሼ መምጣት አለብኝ። ኢንተር ላይ።
የት?
ስመለስ ልንገርህ። እንዴ እንደውም አብረን ምሳ ስንበላ ማውራት እንችላለን እኮ። አይ ካልክም ደግሞ እራት አብረን ስንበላ ልናወራው እንችላለን። የእኛ ጉዳይ አያስቸኩልም መቼም።
ይሻላል።
አዎ ይልቅ ቸኩያለሁ። ደህና ዋል።
እሺ ጥሩ።
የመሄዳቸው ነው? ጋሽ አስራት ወዴት መሄዳቸው ነው?
ጉዳይ አለኝ ብሎ ሄደ።
ታዲያ ነገሯቸው ስለ ልጃቸው ስራ?
አይ አልነገርኩትም። ምን ብዬ ልንገረው?
ቆይ ግን ጋሼ የልጃቸው ጸጉር ሰሪ መሆን ችግር አለው እንዴ?
እንደምን ችግር አለው? ሙያ ነው ያስከብራል እንጂ ስራ ምንም እንትን የለውም። እሱ ዝም ብሎ ሲያካብር ነው። ያው ደንበኞቹ ዶክተር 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 እያሉ ልጁን በስራው በሰጡት ማዕረግ ሲጠሩት እሱ የምር ዶክተር ስለመሰለው አሁን ዶክተር አይደለም ብዬ ለመንገር ስሜቱን እጎዳዋለሁ ብዬ አስቤ ነው እንጂ። ለማንኛውም ለሁሉም ለሚጠይቀው ጥያቄ መልሱ ልጁ ጋር አለ፣ ቢኒያም ጋር። ስለዚህ አያሳስብም የሱ።
ብዙ ደንበኛ አውቃለሁ። እንዳንተ ግን የሚሆንልኝ የለም። አመሰግናለሁ።
ኧረ ምንም ችግር የለውም።
ምንድን ነው ግን ሚስጥሩ?
የምኑ?
ማለቴ እንደዚህ ከባህሪ ጋር ከመልክ ጋር ጥሩ በቃ የፀጉር ባለሙያ የመሆን ሚስጥር ማለቴ ነው።
ያው ፈጣሪ ሲፈጥረን በአርአያና በአምሳሉ አይደል? ምናልባት የእሱ ድንቅ እጆች ይሆናሉ ጎበዝ ሙያተኛ ያደረገኝ።
የሚገርም ማብራሪያ ነው የሰጠኸኝ።
የምሰራቸው ደንበኞች ፈጣሪ ውብ አድርጎ ይፈጥራቸው፣ እኛ ደግሞ እግዚአብሔር በሰጠን ጸጋ መሰረት በዛው ላይ የተሻለ እንጨምርላቸዋለን። ያም ደግሞ ቆንጆ ያደርጋቸዋል ብዬ አምናለሁ።
እንዴት አልገባኝም።
መዋብ መኳኳል ኃጢአት ነው ብዬ አላምንም። ፈጣሪ የሰጠሽን ውበት የበለጠ ማሳደግ ነው ብዬ አምናለሁ። አለበለዚያ ያንን ማድረግ ካልቻልሽ ፈጣሪ የሰጠሽን ውበት በአግባቡ መጠቀም አልቻልሽም ማለት ነው። እንዲህ አይነት አመለካከት አለኝ።
እንዲገባኝ አድርገህ ነው ያብራራህልኝ። አንተ የፀጉር ባለሙያ ብቻም ሳትሆን የአእምሮም ሐኪም ነህ፣ ዶክተርም ነህ።
ሐኪም፣ ዶክተር።
እኔ የምልሽ ቢኒ ዛሬ በሰላም ነው ምሳ ላይ መገኘት ያልቻለው?
ውይ ከአባቱ ጋር እኮ ምሳ ፕሮግራም አላቸው፣ ለዛ ነው።
አረ አባቱ በጣም ናፍቋቸዋል ማለት ነው። ገና ከመምጣታቸው ምሳ እያሉ busy ካደረጉት በቃ መረሳትሽ ነው ጓደኛዬ፣ መረሳትሽ ነው።
ኧረ እባክሽ ቢኒ እኔን አይረሳኝም። እየበላሽ።
ምሳው ቆየ አይደል አባዬ?
እኔማ የፍቅር አጋሬን ይዘህ ትመጣለህ ብዬ ነበር።
አዎ ዛሬ ከጓደኛ ጋር ሱቅ ነው የምትበላው። ለዛ ነው ያልመጣችሁ።
እንደዛ ነው። አይ ጥሩ ነው። እንደው ምናልባት ልክ እንደ ራቱ ምሳም አብሮ የመብላት ልምድ ካላችሁ ብዬ ነው።
እቺ ነገር አጎቴ ነው የነገር አይደል?
አዎ መቼም አንተ አልነገርከኝም።
በቃ ምንም የሚቀረው ነገር የለም ማለት ነው።
አዎ ሁሉንም ነገር ነግሮኛል። ይልቅ ያልነገረኝ የማህፀን ሐኪም ስለመሆንህ እንጂ የምትሰራበት ሆስፒታል አልነገረኝም።
የምን ሆስፒታል?
ሁሉንም ነገር ነግሮኛል። ይልቅ ያልነገረኝ የምትሰራበትን ሆስፒታል ነው።
ቆይ አዎ አጎቴ ምን ብሎ ነው የነገረ?
የምትሰራበትን ሆስፒታል ነው። የማህፀን ሐኪም አይደለህም እንዴ?
ስለምን ሆስፒታል ስለምን ዶክተር ነው ታዲያ የምታወራው?
ቆይ ምንድን ነው የምትሰራው አንተ? ዶክተር አይደለህም እንዴ?
ስለ እኔ ስራ ምን ብሎ ነው አጎቴ ነገረ?
ምን ይለኛል? ቆይ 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 አንተ ንገረኝ እስኪ። ሆስፒታል አይደለም እንዴ የምትሰራው?
አይደለሁም አባ። እኔ የምሰራው ዶክተር ወይም ሆስፒታል ሳይሆን የሴቶች ፀጉር ባለሙያ ነኝ።
ምን?
አዎ። እንዴ ቆይ አጎቴ እንዴት ብሎ ነው የነገረ? ስለምን ዶክተር ነው የምታወራው?
አንተ እኮ የምኮራብህ ልጄ ነህ። ስማ የእኔ ልጅ እንደምኮራብህ ታውቃለህ አይደል? አዎ። አሁን ደግሞ ማስተርስን ቶሎ ቶሎ መምታትና ጨርሰህ ስትመጣ PhD ዋን ትቀጥላለህ። እንግዲህ ለጊዜው እኛ ጋር ያለ አዲስ ነገር አጎትህ ማነው የባቢሹ አባት አስራት፣ እሱ ከእስር ተፈቷል። እንኳን አብሮ ደስ አለን። እንዴ ያው ለእድሜው ረጅም ነው። ያው እንደውም መጣልህ አናግረው።
በጣም ነው ያፈርኩብህ።
እሺ ቆይ ቆይ መልሼ እደውልልሃለሁ።
አዎ ለልጅህማ ለስሜት ሳይቀር ትጨነቃለህ። ልጅህን ጥሩ ትምህርት ቤት አስተምረህ ጥሩ ስራ ላይ አውለህ አሁን ደግሞ ማስተሩ እንዲሰራ ውጭ ሀገር ላከው። የኔ ልጅ ግን የሴት ፀጉር እንዲያጥብ፣ እንዲቆርጥ፣ እንዲሰራ ፀጉር ቤት አስቀጥረህ ጠበቅከኝ። ቆይ ተድላ፣ እኔ ለአንተ የከፈልኩት እንደዚህ ነው? ይሄ ነው የሚገባኝ?
ኧረ እባክህ አስራት እንደው ዝም ብለህ እንትን አትበል። ምን ማለት ነው?
የኔን ልጅ ችላ ብለህ የአንተን ልጅ ለቁም ነገር ማብቃት። ልጄን ከልጅህ አንድ ቀን ትለየዋለህ ብዬ ጠብቄ አላውቅም ነበር።
እኔ አንተን ልጅ ከልጄ ለአንዲት ሰከንድ በምንም ጉዳይ ለይቼው አላውቅም።
እኮ አየው እኮ በሚሰራው ስራ አየው።
ቆይ እኔ አሁን ያልገባኝ ነገር አንተ ለሴት ልጅ ያለህን ንቀት ነው እየነገርከኝ ያለኸው ወይስ የፀጉር ሰሪን ሙያን ጥላቻ እየነገርከኝ ያለኸው?
አይ እያደነኩ ነው እንጂ እንዴ። እኔ እኮ የታላቅ ወንድምነቴን ፍቅሬን መግለጼ ነበረ። አንተ በሰራው ኃጢአት 10 ዓመት ሙሉ ወይን መበስበሴ ልጄን ከኔ በላይ ታሳድገዋለህ ብዬ እምነት ነበረኝ። አንተ ግን ፀጉር አጣቢ አድርገህ ጠበቅከኝ። ቆይ ተድላ፣ በዚህ ተግባርህ እንዳመሰግን ትጠብቃለህ እንዴ?
ለምንድን ነው የምታመሰግነኝ? እኔ አንተ ልጅ የእኔ ልጅ እንደሆነ ነው የማውቀው።
እንዴ ማንም ወላጅ ለልጁ ላደረገው ነገር ምስጋና አይጠብቅም። ከማንም ምስጋና አልጠብቅም። ግን እውነቱን ስታውቀው በዚህ ንግግር ታፍራለህ። የዛ ጊዜ ታመሰግነኛለህ።
ቆይ ግድ የለም።
ስራ ቀርተሃል። በዛ ላይ አጣድፈህ ነው የጠራኝ። በሰላም ነው?
አዎ ሳቢና፣ ግራ ስለገባኝ እንድታማክሪ ነው።
ቆይ እሺ፣ እኔ ምንድን ነው የማማክርህ?
ለወንድሜ ዋጋ የከፈልኩት፣ ከእድሜ ላይ 10 ዓመት የቀነስኩት፣ የእሱን ኃጢአት እኔ የተሸከምኩለት አንተ የፀጉር ሰሪ ወይም አጣቢ እንድትሆን አይደለም ማለት ምን ማለት ነው?
እንዴት እንዴት? ቢንሻ እስኪ ድገሙ።
ጭራሽ የሴት ፀጉር ሰሪ መሆኔን አላወቅም። ዶክተር ነው የመሰልኩት።
እንዴ ቆይ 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 ቆይ፣ አንተ እንዴት ዶክተር ልትመስላቸው ቻልክ?
እኔ እንጃ ሳቢና፣ ምናልባት ግምት ይሆናል።
No አይመስለኝም። የሆነ ወይ የተዋሻላቸው ነገር አለ ወይ ያዩት ነገር አለ።
እውነትሽን ነው። ምናልባት አጎቴ
ምናልባት አጎቴ የሆነ ነገር ብሎት ሊሆን ይችላል።
እኔ እኮ ታዲያ ይህ ምን ያገናኘዋል? ቆይ ለወንድሜ ዋጋ የከፈልኩት፣ 10 ዓመት የታሰርኩት፣ የኔ ዶክተር መሆን፣ የኔ ፀጉር ምን ገብቶሻል ሳቢና? እኔ እኮ አልገባኝም።
ይቅርታ ቢንሾ፣ ይሄ ነገር ለእኔ ምንም አልገባኝም።
ኧረ እባክህ አስራት፣ ኧረ እባክህ ተረጋጋ።
ምን ልረጋጋ?
ኧረ እባክህ፣ ኧረ እባክህ እንደው ተረጋጋ አስራት።
ተረጋጋ? ምን አይቼ ምን ይዤ ልረጋጋ? አሁን ደግሞ እኔ ነኝ የቀረው የቤት ዘበኛ ማድረግ አማረ።
እንዴት አድርጌ ነው የቤት ዘበኛ ማድረገው? ወንድሜ አይደለህም እንዴ? ምን ሆነሃል?
ወንድሜ ስማ ተድላ፣ እንደው አረፈድኩና ወደኋላ መመለስ አልችልም እንጂ ወደኋላ መመለስ የምችል ቢሆን ኖሮ ሁሉንም ነገር ወደኋላ መመለስ ምንኛ ደስተኛ ነበር። ደግሞ ነው አርፍጃለሁ።
በኋላ ይቆጭሃል። ተው ይጸጽትሃል።
ከዚህ በላይማ እዚህ ቤት ከቆየሁ በጣም ትልቅ ታሪክ ይፈጠራል።
አጅሬ
አጎቴ።
ኖ።
አጎቴ።
እንዴት ናችሁ?
ምንድን ነው የተፈጠረው?
ደህና ዋልሽ?
ምን ተፈጠረ? እንዴት ዋልሽ? ደህና ዋልሽ? ምን ተፈጠረ ቢኒያም?
አባቢን አግኝቼው ነበር።
እሺ።
ዶክተር እንደሆንኩ ነው እንዴ ነገርከው?
በጭራሽ አልነገርኩትም። እንደዛ አላልኩም። ልጄ ዶክተር ነው አይደለ ሲለኝ ዝም ነው ያልኩት። የእኔ ጥፋት ያ ነው።
እንዴ ለምን ዝም አልከው? ዶክተር እንዳልሆንኩና የሴት ፀጉር ሰሪ እንደሆንኩ ለምን አልነገርከውም ነበር? ይህ እኮ ትልቅ ስህተት ነው።
ልክ ነህ። ዝም ማለት ስህተት ነው። በወቅቱ ግን ደንግጬ ነበር። እኔ
ጋሽ ተድላ ለምን ደነገጡ?
አባቱ ከእስር ቤት ተለቆ ሲመጣ ልጄ ዶክተር ነው አይደል አለ። ይህን ሲለኝ ፊቱ ላይ ያለ ተስፋ፣ ፊቱ ላይ ያለ ደስታ በጣም ይገርም ነበረ። ስለዚህ ይህን ደስታው መንጠቅ ስላልፈለኩ ዝም አልኩ። ጨነቀኝ፣ ፈራሁ።
ስለዚህ ዝም ማለቱን መረጥክ።
እኔ ግን ይህን ያህል ትልቅ ችግር ያመጣል ብዬ አላሰብኩም። ምክንያቱም ዶክተር መሆንን አይቶ ሳይሆን ሰምቶ ነው አይደለም። ዶክተር አለመሆኑን ሲያውቅ ደግሞ ተገርሞ ይተዋል ብዬ ሳስብ እንደ አጋጣሚ ታሪክ ተቀየረ።
ቆይ የምን ታሪክ ነው የተቀየረው?
አስራት በኋላ እኔ ምን አለኝ መሰለሽ፣ ልጅህን እንግሊዝ ሀገር ማስተርሱን ልካ ስታስተምር የኔን ልጅ ግን የሴት ልጅ ጸጉር ሰሪ አድርገህ አስቀረኸው። የኔ ውለታ ይሄ ነው ወይ? አደራ የሰጠሁ ለዚህ ነው ወይ ብሎ ተቆጥቶ ሻንጣውን ይዞ ውልቅ አለ።
ወጣ።
አዎ፣ እኔ ጉዳዩ የቅስፈት ብትሆንም እሱ ግን ያን ያህል በቃ አናረውና አክብዶት ሻንጣውን ጠቅልሎ ከቤት ወጣ። እኔ ምንም ማድረግ አልችልም። እንግዲህ ወንድሜ ነው። ይህን ያህል ይበድለኛል ብሎ ካሰበ እሱ ጉዳይ ነው፣ የኔ ጉዳይ አይደለም።
ምን ነው ሳቢና?
ቆይ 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 ብንሾ፣ ይሄ ነገር አስተውዬ አላውቅም ነበር።
ምኑን?
አባትህ ለ10 ዓመት ነበር ያደል የታሰሩት?
ሳቢና፣ እየተመላለስሽ ስጠይቅ ታውቂ የለ እንዴ?
እሱም አውቃለሁ፣ ግን ማለቴ ለምን ነበር የታሰሩት?
ሰው ገጭቶ ነዋ።
ለ10 ዓመት የተፈረደበት።
እሺ፣ ማን እንደገጩ ታውቃለህ?
ይህ እንዴት ላውቅ እችላለሁ? ያኔ ተማሪ ነበርኩ። አጎቴም እንዲህ ብሎ አውርቶኝ አያውቅም። ቆይ ለምን ጠየቅሽኝ?
አይ ተው በቃ ምንሾ፣ መልሱ ከሌላ ሰው አገኘዋለሁ። ስላስጨነቁ ይቅርታ። እሺ።
ችግር አለ እንዴ?
ለጊዜው ምንም ችግር የለም። ይልቅ አሁን አባቴ የት ነው የምናገኛቸው?
ይልቅ ምን? እስቲ እናያቸዋለን።
በጣም ነው ያፈርኩብህ።
እሺ ቆይ ቆይ መልሼ እደውልልሃለሁ።
ሁሉንም ነገር ነግሮኛል። ይልቅ ያልነገረኝ የምትሰራበትን ሆስፒታል ነው።
አጎቴ ምን ብሎ ነው የነገረህ?
የማህፀን ሐኪም አይደለህም እንዴ?
ስለምን ሆስፒታል ስለምን ዶክተር ነው ታዲያ የምታወራው?
ምንድን ነው የምትሰራው አንተ? ዶክተር አይደለህም እንዴ?
እኔ የምሰራው ዶክተር ወይም ሆስፒታል ሳይሆን የሴቶች ፀጉር ባለሙያ ነኝ።
ምን እፈልግሃለሁ ያልከኝ ለምን ነበር?
አይ አስራት፣ አሁንማ መሸ። ጠዋት እናወራበታለን።
ይሻላል።
ግን
ግን ምን?
ራት ከእጮኛው ጋር የመብላት ልማድ አለ።
ከእስር ቤት ከወጣሁ ጀምሮ የማየውና የምሰማው ነገር ሁሉ ደስ የሚል ነገር ነው። በጣም ደስ ብሎኛል በእውነት።
ይመስገነው።
ዛሬ ስራ በመቅረት አጎቴ ምንም ቅር አላለኝም።
አስፈቅደን ነው የቀረው አይደል?
ዛሬ እንጂ ብዙ የሚሰሩ ሴቶች ነበሩ። ከፈለጋችሁኝ ጥሩኝ አጎቴ።
የተቀጠሩ ሴቶች ሲል ምን ማለቱ ነው?
ቀጠሮ ያላቸው አሉ። በቀጠሮ ነው የሚሰሩት። እሱ ጋር
በእውነት ለወንድም የከፈልኩት መስዋዕትነት ያንስበታል እንጂ አይበዛበትም። ሴቶችን የሚያዋልድ ጎበዝ ልጅ ነው አሳድጎ የጠበቀኝ። አሃ ዶክተር፣ ምሳ እንደዋወል እንግዲህ።
አንተ የፀጉር ባለሙያ ብቻም ሳትሆን የአእምሮም ሐኪም ነህ፣ ዶክተርም ነህ።
ሐኪም፣ ዶክተር፣ በቃ ምንም የሚቀረው ነገር የለም ማለት ነው።
ሁሉንም ነገር ነግሮኛል። ይልቅ ያልነገረኝ የምትሰራበትን ሆስፒታል ነው።
የምን ሆስፒታል?
የምትሰራበትን ሆስፒታል ነው። የማህፀን ሐኪም አይደለህም እንዴ?
አይደለሁም አባ።
ምን?
አዎ። ስለምን ዶክተር ነው የምታወራው? ዶክተር እንዳልሆንኩና የሴት ፀጉር ሰሪ እንደሆንኩ ለምን አልነገርከውም ነበር?
ልክ ነህ። ዝም ማለቴ ስህተት ነው። በወቅቱ ግን ደንግጬ ነበር። አባቱ ከእስር ቤት ተለቆ ሲመጣ ልጄ ዶክተር ነው አይደል አለ። ይህን ሲለኝ ፊቱ ላይ ያለ ተስፋ፣ ፊቱ ላይ ያለ ደስታ በጣም ይገርም ነበረ። ስለዚህ ይህን ደስታው መንጠቅ ስላልፈለኩ ዝም አልኩ። ጨነቀኝ፣ ፈራሁ። እኔ ግን ይህን ያህል ትልቅ ችግር ያመጣል ብዬ አላሰብኩም። ምክንያቱም ዶክተር መሆንን አይቶ ሳይሆን ሰምቶ ነው አይደለም። ልጅህን እንግሊዝ ሀገር ማስተርሱን ልከህ ስታስተምር የኔን ልጅ ግን የሴት ልጅ ጸጉር ሰሪ አድርገህ አስቀረኸው። የኔ ውለታ ይሄ ነው ወይ? አደራ የሰጠሁ ለዚህ ነው ወይ ብሎ ተቆጥቶ ሻንጣውን ይዞ ውልቅ አለ።
ወጣ።
አዎ።
ይሄ ነገር አስተውዬ አላውቅም ነበር።
ምኑን?
አባትህ ለ10 ዓመት ነበር ያደር የታሰሩት?
እየተመላለስ ስጠይቅ ታውቂ የለ?
ማለቴ ለምን ነበር የታሰሩት?
ሰው ገጭቶ ነዋ ለ10 ዓመት የተፈረደበት።
እሺ፣ ማን እንደገጩ ታውቃለህ?
ይህ እንዴት ላውቅ እችላለሁ? ቆይ ለምን ጠየቅሽኝ?
አይ ምንም ምንም ችግር የለም ብልሾ።
አባዬ፣ አባ።
በእውነት ጠላኝ። በትልቅ ስጦታ ነው የተቀበልከኝ። ባጠፋሁት ጥፋት 13 ዓመት ሲፈረድብኝ።
ምን ባጠፋው ጥፋት ነው ያልከው?
አዎ። የተቀጠሩ ሴቶች ሲል ምን ማለቱ ነው?
ቀጠሮ ያላቸው አሉ። በቀጠሮ ነው የሚሰሩት። እሱ ጋር እኮ
ልጄን እንደ ልጅ ኮትኩተህ ጥሩ ትምህርት ቤት አስተምረህ ለቁም ነገር አብቅተህ ዶክተር አድርገህ ጠበቅከኝ። እኔ ባስተምረው ኖሮ ይሆን ነበር።
ጋሽ አስራት እኮ ልጄ ዶክተር ነው ሲሉ የሰማው መሰለኝ። ተሳስቻለሁ እንዴ ጋሼ?
አልተሳሳትሽም እንዴ?
ቆይ ግን ጋሼ የልጃቸው ጸጉር ሰሪ መሆን ችግር አለው እንዴ?
ስሜቱን እጎዳዋለሁ ብዬ አስቤ ነው እንጂ። ለማንኛውም ለሁሉም ለሚጠይቀው ጥያቄ መልሱ ልጁ ጋር አለ፣ ቢኒያም ጋር።
የኔን ልጅ ችላ ብለህ የአንተን ልጅ ለቁም ነገር ማብቃት፣ ልጄን ከልጅህ አንድ ቀን ትለየዋለህ ብዬ ጠብቄ አላውቅም።
ኧረ እባክህ ኧረ እባክህ እንደው ተረጋጋ አስራለ።
ተረጋጋ? ምን አይቼ ምን ይዤ ልረጋጋ? አሁን ደግሞ እኔ ነኝ የቀረው የቤት ዘበኛ ማድረግ አማረ። እንደው አረፈድኩና ወደኋላ መመለስ አልችልም እንጂ ወደኋላ መመለስ የምችል ቢሆን ኖሮ ሁሉንም ነገር ወደኋላ መመለስ ምንኛ ደስተኛ ነበር።
በቃ ደርሰናል።
አዎ ይህ በቃ ደህና ደሪ። አዎ ግቢ፣ ደርሰናል። ደህና ደሪ።
እንዴ በቃ
በቃ ምን?
ምንም የረሳው ነገር የለም? የተለመደውስ?
ሳቢና ዝም ስላልሽኝና ስላኮረፍሽኝ እኮ ነው።
ይኸውልህ ቢኒ፣ ምንም ቢፈጠር ምንም የተለመደውን ነገር እንዳትረሳ።
እሺ ይቅርታ።
ቢኒያም እንዴት ነው ወንድሜን ያገኘኸው? አጎትህን?
አላገኘሁትም። ለምን አገኘዋለሁ?
እንዴ አባት አይደለም እንዴ?
እሱም አባቴ ነው። አንተስ አጎት አይደለ?
ታዲያ ለምንድን ነው የማታገኘው?
እሱ እኔን መች ፈለገኝ እንዴ? ከእኔ ይልቅ እኮ ዶክተር መባሌን ለስሙ መጠሪያ የሚሆነውን እኮ ነው የፈለገው።
አይ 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 እሱ እንኳን ልጅነትህን ነው የፈለገው።
እንዴ አባ በህይወት መኖሬ ብቻ በቂ አይደለም እንዴ ለሱ? እስቲ ንገረኝ። ቆይ ለመሆኑ ለምንድነው ዶክተር እንዳልሆንክ የነገርከው?
ቢኒያም ስንቴ ልንገርህ፣ ይሄ በአንተ አንደበት ያምራል ብዬ ነው። ደስ የሚለውም አንተ ስትናገረው ነው እንጂ ምን ችግር አለ ቢኒያም?
እሺ እንደፈለክ።
ቆይ ግን ሳባ ምን ይሆን ነው የምትይው?
ፍሬ፣ የፈራሁት ነገር ደረሰ፣ የጠረጠርኩት ነገር ደረሰ እኮ ነው የምልሽ።
ምንድን ነው የፈራሽው? ምንድን ነው የጠረጠርሽው?
ወንድሜን ገጭቶ የገደለው ሰው ነበረ ማወቅ የፈለግኩት እና ማወቅኩት።
ማን ነው ደግሞ? ብታውቂውስ ምንድን ነው ችግሩ?
የቢኒ አባት አቶ አስራት ናቸው ወንድሜን የገደሉት። አሁንስ ገባሽ አይደል?
ወይኔ በጣም ነው የሚገርመው እሳቸው መሆናቸው።
ሌላ ሰው ቢሆን ምንም አይገርመኝም ነበር ታውቂያለሽ። ምክንያቱም በህግ ቅጣቱ አግኝቷል ብዬ አልፈው ነበረ።
ግን እኮ ምንም ችግር የለውም ማለት አንቺና ቢኒያም ላይ የሚፈጥረው ችግር የለም። በህግ የተቀጡ ሰው ናቸው።
ህጉ ሌላ ጉዳይ ነው። ህጉ ነፃ ማድረግ የሚችለው እሳቸውን ነው፣ አቶ አስራትን ነው። የኔን ህልና ነፃ ማድረግ ይችላል? አይችልም።
ቆይ እሺ ምንድን ነው የሚሻለው?
በቃ ከምወደው ሰው ጋር መለያየት።
ምን?
በቃ ቢኒን ለየዋለሁ።
አትቀልጂ እንዴ! እኔ በዚህ አልስማማም።
ምክንያቱም በጸጸትና በትዝታ መኖር የለብኝም፣ መኖርም አልችልም።
እኔ በዚህ አልስማማም።
ቢኒዬ ምሳ ላቅርብ ወይስ የምጠብቀው ሰው አለ?
ስልክ እየጠበቅኩ ነው። ልወጣ ስለምችል ተይው።
ለምንድን ነው የማታነሽለት?
ፍሬ፣ ከዚህ በኋላ ቢኒን ማግኘት አልፈልግም።
አትጃጃይ። ምሳ ሊበላ መጥቶ ሊሆን ይችላል። አንሽለትና አውሪው።
ቆይ እንደሚበጀውን ነገር ጻፍለት።
ምንድነው እንደዚህ ቶሎ ውሳኔ መወሰን? ምን ልትጽፊ ነው? ቆይ ሳባ ምንድን ነው ያደረገሽ እሱ? ቢኒ እኮ እዚህ ውስጥ ምንም እጁ የለበትም። ቆይ ምንድነው እንደዚህ በቶሎ መወሰን? ያንቺና የሱ ነገር በቃ እንደዚህ ቀላል ነው ማለት ነው? እንዲህ ቶሎ የሚወሰን ቶሎ የሚተው ነገር ነው ወይስ መጀመሪያ ማትወጂው?
እወደው ነበር ታውቂያለሽ። አሁንም እወደዋለሁ፣ ግን እንደዛ አይደለም። በትዝታዬ ውስጥ ነው የሱ ፍቅር የገባው። ይህን እንዴት ልረሳ እችላለሁ?
እና ምንድነው እንደዚህ ውሳኔ መወሰን? ቢኒያም እኮ ምንም አልበደለሽም ሳባ። ልክ ከሴት ጋር cheat እንዳደረገብሽ እንደተበደልሽ አድርገሽ እንደዚህ የምትሆኚ የዚህን ያህል ምን አድርጎሽ ነው?
ይሻለኝ ነበር ታውቂያለሽ። በእኔ ጥፋት ወይ በሱ ጥፋት አጥቼ ቢሆን ይሻለኝ ነበር። ግን በትዝታዬ ውስጥ ነው የሱ ፍቅር የገባው። እንዴት ልረሳው እችላለሁ ይህንን?
ለምን ሳቢ፣ ለምን ማለት ነው? ምን ማለት ነው?
ጭራሽ ብለሽ ብለሽ ስልክሽንም ዘጋሽው።
ፍሬ ቆይ ለምን አትረጅኝም? እኔ ከዚህ በኋላ ቢኒ ማግኘት አልፈልግም፣ መገናኘትም የለብንም። ፍሬ ቆይ ለምን አትረጅኝም እንዴ? በቃ ከዚህ በኋላ እኔና ቢኒ መገናኘት የለብንም። ለዛ ነው ስልኬንም ለመቀየር የወሰንኩት። በቃ
ወደ ነው የምሮጠው?
ቸኩያለሁ አጎቴ፣
ኧረ ቀስ በል ተረጋጋ እንጂ።
ቸኩላለሁ አጎቴ፣ ልሄድ ነው።
ኧረ ቀስ ዝግ በል ተረጋጋ።
ምንድን ነው የምረጋጋው? ይኸው በአንተ ውሸት ምክንያት አባቴ ጥሎኝ ሄደ። ጮኜ ምንም ሳላረጋት ስልኬን ዘጋች። ለምንድን ነው የምረጋጋው?
ደግሞ ሰው ምን ሆነች?
አላውቅም። እሷን አግኝቻ ልጠይቃት ይገባል። ይልቅ አንተ አባቴን ይቅርታ ብለህ ቤት መልስ። ልታሳብደኝ ነው አጎቴ፣ ልታሳብደኝ ነው።
እናንተ ናችሁ እኔን የምታሳብዱት።
ወንድሜ ራይድ ፈልገህ ነው? ምን ልርዳ?
ምን ልርዳ? ምን ትረዳኝ?
እኔ ራይድ ሰራተኛ ነኝ። ወዴት ነው መሄድ ፈልገው?
መሄድ እፈልጋለሁ። አንተ ታደርሰኛለህ።
አዎ ስራ አይደለ? የት ነው መሄድ ፈልገው?
እንጃ የት እንደሚሄድ አላውቀው።
እ ጠሽና እንዴ? ሲያዩ ጤነኛ ትመስላለህ።
እሺ ነህ እንዴ? አብድሃል ማለት ነው?
ሰላም ፍሬ፣ ሳባ የት አለች?
አሁን ወጣች። አልተገናኛችሁ?
አላገኘኋትም። ቆየ ነው የሄደችው።
ቢኒያም
የምሬ ነው ፍሬ፣ የነገረችሽ ወይ ያስቀመጠችልኝ መልእክት አለ?
ምንም የለም፣ ግን የሄደችበትን ነግራኛለች።
የት ነው የሄደችው?
ሲም ካርድ ልታወጣ ነው የሄደችው፣ ግን በምን ምክንያት እንደሆነ እኔ አልነገረችኝም።
እሱን ተይው፣ ለእኔ ትነግረኛለች። ሰላም ዋይ።
ኡፍ ሳባ፣ ኡፍ! ወይ ወይ፣ ኡፍ!
በጣም ጥሩ ነው ያደረግሽው። እሺ
ምን እያደረግሽ ነው ሳባ? ዋሽቼ እንደማስታረቅ ድጋሚ እኔ ዋሽቼ ላጣላ?
ፍሬ አውቃለሁ፣ ጓደኛዬ ስለሆንሽ ነው አይደለ የምልሽን ነገር የምታደርጊልኝ። በቃ እሺ፣ አሁን ልሄድ ነው። እሺ
አሁን ደግሞ ልትሄጂ ነው?
እደውልልሻለሁ።
የት እንደምትሄድ እኮ አልመለስክልኝም።
ለእኔም አልተመለሰልኝም። እንዴት አገኘኸኝ?
ተው እንጂ አስራት፣ እኔ እናንተ እኮ ከልጅነት እስከ እውቀት እንተዋወቃለን። ፍላጎትህን አብጠርጥሬም አንጠርጥሬም አውቀዋለሁ። ደግሞ ባለፈው እዛ ጋር ስንጫወት ምንድን ነው ያልከኝ? ይህ አካባቢ ራስን ለማዳመጥ አመች ነው አላልክም እንዴ? እዚህ እንደምትመጣ ገምቼ ነበር። ግምቴም ትክክል ሆነ።
ታዲያ ለምን ተከተልከኝ?
አንድ ነገር ልጠይቅህ።
ንስሐ መሆኑ ነው።
አንተ ለእሱ የፈለከውን ስም መስጠት ትችላለህ።
እሺ ምንድን ነው?
ይኸውልህ ልጄ ቢንያም ጠይቀውና በእኔ ባጎቱ ካፈረ ከተጸጸተ እኔ ጥፋተኛም ወንጀለኛም ልሁን፣ የምድሩ አንሶ በሰማዩም ኃጢአተኛ ልሁን።
ምንድን ነው የምታወራው? አልገባኝም።
በቃ እኔን መጠየቅ የምትፈልገውን ጥያቄ በሙሉ ቢንያም ፊት ጠይቀኝ፣ መልሱን ከሱ ታገኘዋለህ ነው የምልህ። ከዛ በኋላ ወደ ፈለክበት መሄድ ትችላለህ።
አሁን እሱ የት ነው ያለው?
ቢኒያም፣ ከቀናቶች ወዲህ በጣም ፍቃድ አብዝተሃል። በዛ ላይ ደግሞ ስራህንም ችላ ብለሃል። አሁን ደግሞ ብለህ ብለህ ደግሞ ፍቃድ፣ ጭራሽ ፍቃድ ጠይቀኸኛል።
አዎ ወይዘሮ ዝናሽ፣ አልክድም፣ ፍቃድ ጠይቄሻለሁ።
ቆይ ምንድን ነው ችግሩ? በዚህ ፀጉር ቤት ከኔ በላይ አንተ ተጠቃሚ ነህ። በዚህ እኔ ደስተኛ ነኝ። ድርሻ አንሶኛል የምትል ከሆነ ጨምርልሃለሁ። ቢኒ፣ አንተ ከሌለ እኮ ይሄ ድርጅት የለም።
አይደለም፣ እንደምታስበው አይደለም ወይዘሮ ዝናሽ።
አውቃለሁ። በጣም ብዙ ባለሀብቶች ስምህን ተጠቅመው ሌላ ፀጉር ቤት እንደሚከፍቱልህ አውቃለሁ። አትዋሽኝ። ጥቅም አንሶ ነው አይደል?
አይደለም፣ እኔ ያጣሁት ሌላ ነው። እሱን ደግሞ እዚህ አይደለም ማገኘው። ስለዚህ ትንሽ ጊዜ ስጭኝ፣ ራሴን አረጋግቼ እመለሳለሁ። እባክሽን ወይዘሮ ዝናሽ ትንሽ ጊዜ እባክሽን ወይዘሮ ዝናሽ። ሰላም።
ሀሎ ፍሬ፣ አዲሱ ቁጥሬ ይሄ ነው። እሺ።
እሺ ሳባ፣ ግን አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው የምትነግሪኝ?
ይሄ ሳባ፣ ያንቺና የቢኒያም ነገር እኮ እንደዚህ ቀልድ አይደለም። ተገናኝታችሁ እኮ ማውራት አለባችሁ። ችግራችሁን መፍታት አለባችሁ እኮ።
ፍሬ ለምን አሰሚኝም? እኔ እና እሱ ማውራት የለብንም። ካወራን ሌላ ችግር ነው የሚፈጠረው።
እኔም አላውቀው ሌላ ችግር። እሺ ምንድን ነው?
ፍሬ ለምን አሰሚኝም? የወንድሜን ሞት ተከትሎ አባቴ በሀዘን ተጎድቶ ሞተ። እናቴም ብዙም ሳትቆይ ሞተች። እና ማን ቀረ? እኔ ብቻ ነው የቀረሁት። ትሰሚኛለሽ? እሱን ባገባ ምን የሚፈጠር ይመስልሻል? እኔ ደስተኛ መሆን ይመስልሻል? እስኪ ንገሪኝ። በቃ እኔ እሱን ማግባት አልፈልግም። በእናትሽ ተረጂኝ።
Hello ቢኒ፣ እንዴት ዋልክ? ቢኒ፣ እኔ እናንተ ብቻ መገናኘት አለብን። ቢኒ፣ እኔ ዋሽቼ ላስታርቃችሁ አይደለም። እውነታውን ተናግሬ ቁጭ ብላችሁ መነጋገር ካለባችሁ ተነጋግራችሁ የምትወስኑት ጉዳይ ነው። መለያየትም ካለባችሁ ሁለታችሁ የምትወስኑት ጉዳይ ነው። በፍጹም ዋሽቼ ላስታርቃችሁ አይደለም።
አስራት፣ አስራት፣
ምንድን ነው?
ወደ ውስጥ እንግባ። እዚህ ብርድ ነው፣ ምን እናደርጋለን?
እዚሁ እንጠብቀው። ደውለለታል አይደለም?
እሱማ ደውዬለት መጣሁ ብሎኛል።
በቃ ይምጣና እሱ ከሚናገረኝ ቃል ተነስቼ ወይ ወደ ውስጥ እገባለሁ ወይ ተመልሼ እሄዳለሁ።
ፍቅር ምን ማለት ነው? ፍቅር ራሱ ራሱ ውሸት ራሱ ማንም ራሱ ፍቅር ውሸት ነው። ይህ እንደውም ቆይ ለራሷ ለሳባ ነው ለራሷ ይሄ የስልክ ጥያቄ ነው። ደውላት ራሷ ነው። Hello ወይዘሮ ሳባ።
Hello፣ ይቅርታ አላወቅኩም። ማን ልበል?
ቢኒያም ነኝ፣ ቢኒያም አስራትሽ።
ቢኒያም አላወቅኩም።
አንድ ጥያቄ ልጠይቅሽ ነው። ባታውቂኝም ችግር የለብኝም። አንድ ጥያቄ ግን ልጠይቅሽ ነው የደወልኩት።
እሺ፣ ምንድን ነው?
እስቲ መልሽልኝ። በምድር ላይ ልክ የሆነው ነገር ምንድን ነው? እስቲ መልሽልኝ እስቲ።
ቢኒሾ፣ ቆይ ሰክረሃል እንዴ?
ቢኒሹ አታውቂኝም ነበር እኮ። ይልቅ ለጥያቄ መልስ ስጪኝ። በምድር ላይ ትክክል የሆነው ነገር ምንድን ነው? አሁን ንገረኝ። አሁን አሁን አሁን።
እኔ እንጃ አላውቅም።
አላውቅም። ይኸውልሽ በምድር ላይ ማለት ነው ትክክል የሆነው የኔና አንቺ ፍቅር ብቻ ይመስለኝ ነበር። እሺ
ይኸውልህ ቢኒ፣ ምን መሰለህ፣
አሁን የደወልኩት በርሽ ላይ መድረሴ ልንገርሽ ብዬ ነው። እኔ አሁን ውጪ፣ በርሽ ላይ ውጪ።
ቆይ ለምንድን ነው የመጣኸው?
ሳሚና የተለመደው።
ቢኒ፣ የተለመደውን።
አዎ ለመጨረሻ ጊዜ ሳቢና።
ይቅርታ ቢኒ፣ እኔ አልችልም።
ችግሮች ያበረቱናል እንጂ ሊያዩናል ብዬ አስቤ አላውቅም ነበር። ፊቴን እያየሽ እንድታሰናብቺ ነው የመጣሁት። ለጥያቄ መልስ አግኝቻለሁ።
ቆይ ቢኒ፣ አልገባኝም። ጥያቄ ምን ነበረ?
በምድር ላይ ልክ የሆነው ነገር ምንድን ነው? መሽቶ መንጋት ብቻ። እውነተኛ ፍቅር በእግዚአብሔር ቃል ብቻ ነው ያለው። ደህና እደሪ፣ ደህና እደሪ።
ኧረ ምስጋና ያስፈልገውም ግዴታዬ ነው።
ይህ ልጅ ቆየ እኮ መቅረቱ ነው።
ኧረ ይመጣል። የት ነው የሚቀረው?
ሀሎ ፍሬ፣ ቆይ አንቺ ያምሻል እንዴ? እንዴት አዲሱን ቁጥሬን ትሰጪዋለሽ? አዎ አሁን መጥቶ እኮ አግኝቶኝ ነበረ። ቆይ አንቺ ትንሽ ለእኔ አታስቢም እንዴ? እሱ እኮ አሁን መጥቶ በያዘው እውነት ገድሎኝ ነው የሄደው። አዎ ገደለኝ። ምክንያቱ እሱ እውነት አለው። በንግግሩ ሌላ ትዝታ ውስጥ ነው የከተተኝ።
ምንድን ነው?
ይኸውልህ ቢኒያም ድምፅ ሰክሯል።
የኔ ልጅ ቢኒያም?
አዎ ድምፁ አይሰማም እንዴ?
እንዲህ ሆኖ እንዲያየኝና እንዲጸጸትም አልፈልግም።
ጎሽ እንግዲህ ይኸውልህ እኔ ነገ ጉዳዩን ጠዋት እናስተካክለዋለን። ስለዚህ አሁን ተነስተህ ግባ፣ እንግባ፣ አንየው።
አሁንማ ጥሩ ምክንያት አገኘህ እኔን ወደ ቤት ለማስገቢያ።
አስራት፣ ይኸው እንግዲህ አሁን ከልጅ ጋር ለመነጋገር ጊዜው አሁን ነው። ግን ስንነጋገር አደራህን የልጅህን ሞራል እንደኔ እንዳሰብረው።
እኔ በቀላሉ የሚሰበር ሞራል የለኝም። ይልቅ አባ ምንድነው ከኔ ማወቅ የምትፈልገው? እስቲ ንገረኝ። ከዛ በኋላ ግን ለሁለታችሁም አንድ ጥያቄ አለኝ።
እኔ ልጄ ዶክተር ሆኗል ብዬ እንደዛ ጮቤ ስረግጥ፣ አንተ ግን አንተና አጎትህ።
አጎቴ ምን? ቆይ አጎቴ ምን በደለኝ?
በድሎሃል እንጂ ይህ ሰው አይገባውም እንዴ? ከሰው በታች አድርጓል። ከዚህ በላይ ምን ያድርገህ?
አላረገኝም አባ። ይልቅ የምፈልገውና የማስበውን ሰው ነው ያደረገኝ። በዚህም ደግሞ በጣም ደስተኛ ነኝ።
እኮ የሴት ልጅ ፀጉር ማጠብ፣ መቁረጥ፣ መጠቅለል።
አባ በቃ ይበቃ፣ እንዳትጨርሰው። አባ ይህን ሙያ ስለማታውቀው አልፈርድብህ። ከክፋትም የመነጨ ነው ብዬ አለ። ግን አባ እጅግ በጣም የተከበረ ድንቅ ሙያ ነው። ማንም በቀላሉ ተነስቶ የሚሰራው ሙያ አይደለም።
እንደዛ ነው።
አዎ እንደዛ ነው። አንቱታን ያፈራውበት፣ በሀገሬም ላይ አንተ የተባልኩበት፣ የወርቅ መቀስ ተሸላሚ የሆንኩበት ድንቅ ሙያተኛ ነኝ አባ። ከሀገሬ አልፌ አፍሪካ ላይ ስሜን የተከልኩ ሰው ነኝ እንጂ አንተ እንደምታስበው ዶክተር ወይም ፓይለት ከሚያገኘው እኩል አይነት ገቢ የማይተናነስ አገኝበታለሁ። የአንዳንዱ ባለሀብትም ሆነ ነጋዴ ከኔ ጋር ለመስራት የማይፈልግ የለም። ይህን የመሰለ ሙያ ነው ያለኝ። ይህን የመሰለ ድንቅ እጅ ነው ያለኝ አባ። በዚህም ደግሞ አላፍርም፣ በጣም ደስተኛ ነኝ እንጂ ከአጎቴ ልጅ ጋር እኩል የመግቢያ ነጥብ ነው ያመጣ ነው የዩኒቨርሲቲ ማለት ነው። ግን በቃ አባ የኔ መክሊት ይሄ ነው እንዴ። በመክሊቴ ደስተኛ ነኝ አባ። አንተም እንድታዝንብኝ አልፈልግም።
እንግዲህ አንተን ካስደሰተ ምን ማድረግ እችላለሁ? እኔ ያላስተማረህ ከአንድ ልጁ የለየህ መስሎኝ ነበር። ወንድሜ ተድላይ፣ እውነትም እንዳልከው ክፉ ተናግሬያለሁ። በዚህም በጣም ተጸጽቻለሁ። ይቅር በለኝ ወንድሜ፣ ይቅር በለኝ።
ይልቅ መስማት ያለብኝ ነገር ከኔ የደበቃችሁ ነገር የለም? ማለቴ ከእናንተ መስማት ያለብኝ ነገር።
አዎ፣ ምን ሊኖር ይችላል ነው የደበቃችሁኝ የምትለን?
ፍቅረኛዬ ምንም በማላውቀው ምክንያት ከኔ ርቃለች። ሚስቴ ትሆናለች ብዬ ያሰብኳት ሰው በድንገት ተለይታኛለች።
እና ታዲያ ከእኛ ጋር ምን ያገናኘዋል?
እኮ ምን ያገናኘዋል?
አባቴ ከ10 ዓመት በፊት በመኪና አደጋ ገጭተህ የገደልከው የሳባ ታላቅ ወንድም ነው። ይህን ደግሞ ትላንት ሰምቻለሁ።
ታዲያ እኮ ይሄ በሕግ አግባብ መልስ ያገኘ ጉዳይ ነው። እሷ ለምን ትሸሻለች?
በሕግ አግባብ ነው አባ፣ በሕግ አግባብ።
ታዲያ በምን መንገድ ነው መልስ ያላገኘው?
ህሊናዋስ? እሷ የኔ ሚስት ሆና ወንድሟን ባስታወሰች ቁጥር አባቴንም ታስታውሰዋለች። ይህ ደግሞ በጣም ነው የሚከብዳት።
እና ታዲያ ምን ይሁን ነው የምትለው?
አላውቅም።
አስራት፣ ህሊናው አሰላኩ በህግ አግባብ የሚሄድ ፍርድ አለ፣ የህሊና ደግሞ ፍርድ አለ። የህግ አግባቡን ተቀብላለች እኮ። የህሊና ፍርድስ? ህሊና መቼም ከመጠየቅ ወደ ኋላ አይልም። ስለ አንተ የህግ ፍርድ አግባብ ጉዳይ አይደለም ህሊና ነው የምትልህ የሚልህ።
ተድላይ ምን አስበህ ነው?
አሁን እጮኛህ የት ነው ያለችው?
እኔ እንጃ።
አስራት፣ እኔ እናንተ ፈልገን ብናገኛት አይሻልም? እናገኛት፣ ግድ የለህም።
ይሻላል ተድላ። እሺ እንግዲህ።
መሰለኝ
ወይ
እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
አማን አለሁልሽ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው። ሰው ቀጥረሻል መሰለኝ።
አዎ ሰው ቀጥሬ ነበረ። እርግጠኛ ነኝ እርሱ አይደሉማ?
በእርግጥ እኔ አይደለሁም ግን
እኮ ለነገሩ እነሱም ያለኝ ሰርግ አለ እዚህ እና decor ትሰሪልኛለች ብሎ ነበር የቀጠሩኝ። ግን ቆዩ በጣም።
የእጮኛሽ አባት አስራት የኔ ወንድም ነው። አንድ በጋራ አንድ ማወቅ ያለብሽ ነገር ስላለ ነው በጋራ የመጣ ነው።
ጋሽ ታድላ ምንድን ነው የሚያወሩት?
እኮ አልኩሽ እኮ የደወለልሽ የእጮኛሽ አባት አስራት የኔ ወንድም እሱ ነው። አንድ ማወቅ ያለብሽ ነገር ስላለ ነው በጋራ የመጣ ነው።
ጋሽ ታድላ እኔ እኮ ሁሉንም ነገር አውቃለሁ። ማወቄንም ደግሞ እንደዚህ ጸጸት የሆነብኝ ሰላሜን የነሳኝ።
ና እንጂ
ምንድን ነው የሚያወሩት?
የቢኒያም አባት አስራት ነው።
ምን?
I think እዚህ ነው የተቀጣጠሩት ይመስለኛል።
አዎ፣ ግን አንተ እንዴት አወቅህ አጎትህንና አባትህን እዚህ እንደቀጠረቻቸው?
እሷ የምታውቅ አይመስለኝም። ለስራ ብለው ነው የቀጠሯት።
እሱማ ነግራኛለች። Decor የምሰራበት ቦታ ላይ ቀጠሮ አለ ብላ ነግራኛለች።
ስለዚህ እነሱን አግኝተን ከኔ የተደበቀው ሚስጥር ማወቅ አለብን። እንሂድ።
ቆይ ለምን የሆነ ነገር አትሉም? ቆይ ለምን አትነግሩኝም?
ይኸውልሽ ሳባ፣ እኛ የምንልሽ ሁሉም ሰው በራሱ መንገድ ትክክል ነው።
ጋሼ አሁንም እኮ ግራ እያጋቡኝ ነው።
እሺ ቆይ ልንገርሽ፣ በአንቺ የልደትሽ ቀን ወንድምሽን በመኪና ገጭቶ የገደለውን ሰው ታውቂያለሽ አይደለም?
እሳቸው ናቸዋ የፍቅረኛ አባት አቶ አስራት፣ እሳቸው ናቸው የገደሉት።
እኔ አይደለሁም በፍጹም። እውነታው ይሄ አይደለም።
ቆይ ምን እያሉ ነው? በዚህ ወንጀል እኮ 10 ዓመት ሙሉ ታስረው ነው የወጡት። ምንድን ነው መካድ ፈለጉ?
ልክ ነሽ። 10 ዓመት ታስሬ መውጣቴ ልክ ነው
እኮ።
ሐቁ ግን ይህ አይደለም። በልደትሽ ቀን ወንድምሽን በመኪና አደጋ ገጭቶ የገደለው እኔ ሳልሆን ወንድሜ ተድላ ታደሰ።
ምንድን ነው የምሰማው? ቆይ የሳባን ወንድም ገጭቶ 10 ዓመት የታሰረው አባቢ አንተ ሳትሆን አጎቴ ተድላ ነው? ንገረኝ፣ አጎቴ ተድላ ነው ወይ? ንገረኝ፣ ንገረኝ አባቴ።
ምንድን ነው የተደረገው? እባክህ ምንድን ነው የሆነው? ሞቷል።
ወይኔ ወንድሜ ሞቷል፣ ሞቷል። ምንድን ነው የምናደርገው አሁን?
ቆይ አንድ ነገር እናደርጋለን።
የት ነው ደርሰን መጣው? ብቻ ሬሳውን ደብቀው እንዳትለኝ።
አይደለም፣ ቆይ ምን ማድረግ እንዳለብን አብረን እናየዋለን። ቆይ
ወይኔ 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 ወይኔ። አስራ ምን እየሰራ እንደው ታውቀዋል?
የማደርገውን እያንዳንዱን ነገር ጠንቅቄ አውቃለሁ።
እንዴ ልጁን እኮ የገጨሁት እኔ ነኝ።
አውቃለሁ። እሱንም የምታሰረው ግን እኔ ነኝ።
እንዴ ለምን ታስራለህ? አንተ ልጅ አለ አይደለም እንዴ? ልጅን አሳድግ።
ተድላይ ይኸውልህ፣ አንተ መንጃ ፍቃድ የለህም፣ እኔ መንጃ ፍቃድ አለኝ። እስሩ ለእኔ ይቀንስልኛል። ያለ መንጃ ፍቃድ ግን መንዳት ከፍተኛ፣ በዛ ላይ አደጋ ደርሰሃል። የምን ነካ? በዛ ላይ አንተ ሙሉ ቤተሰብ ነው ያለህ፣ እኔ አንድ ልጅ ነው ያለኝ። ልጄን እንደ ልጅ አድርገህ ታሳድገዋለህ። አስተውል እንጂ። ይልቅ አደራ ልጄን አደራ እንደ ልጅ አድርገህ አሳድገው። በቃ እንግዲህ ተደብቆ የኖረው ምስጢር ይሄ ነው። አሁን ትክክለኛውን ታሪክ አውቀሻል። መወሰን ትችያለሽ አባ።
አዎ ሳባ፣ ካሁን በኋላ ፍቅረኛሽን ባየሽው ቁጥር ምንም ትዝ የሚልሽ ነገር አይኖርም። የእጮኛሽ አባት አስራት ከዚህ ወንጀል ነፃ ነው። ኃጢአተኛው እኔ ነኝ።
ቆይ ይሄ ግን ምን አይነት መስዋዕትነት ነው?
እውነት ነው። የሚገርም መስዋዕትነት ነው።
ምን አይነት ፍቅር ነው አባዬ! ብዙ ነገር ነው ያስተማራችሁኝ። አመሰግናለሁ። ሳቢ ታረቅናል። አታክፊኝም?
እንዴ? መጀመሪያም እኮ ተኳረፍን እንጂ አልተጣላንም።
እሱስ ልክ ነሽ። ለካ አልተጣላንም።
ቢኒ፣ እኔ ሰው ስለሆንኩ ባየሁትና በሰማሁት ነገር ተናድጄ የማይሆን ውሳኔ ወስኜ ነበር። እሱ ደግሞ እንደ ጸብ ሳይሆን እንደ ኩርፊያ ይልኝ። እሺ።
በእውነት እኔ ለእናንተ በጣም ነው ደስ ያለኝ።
ለማንኛውም አመሰግናለሁ አስታራቂዎች።
ምንም አይደል።
ምንድን ነው የምሰማው ድምፅ?
እኔ ነኝ ለፖሊስ ጥቆማ አድርጌ ነበር።
ምን?
አዎ።
እንዴ ነገሩ ሁሉ ያለቀ መስሎኝ።
አይ መጀመሩ ነው። ከዛሬ 10 ዓመት በፊት ለተፈጸመው የወንድምሽ ግድያ ያለ ኃጢአቱ ወንድሜ አስራት መስዋዕትነት ከፍሏል። ያ ቢከፈልም ግን ከፍርድ ነፃ ቢኮንም ከህሊና ነፃ መሆን አይቻልም።
ማለት ወንድሜ?
ማለትማ የህግ ፍርድና የህሊና ፍርድ ይለያያሉ። የህግን ፍርድ በቅጣት ነፃ ሆነህ ትኖራለህ። የህሊና ፍርድ ግን አብሮ እድሜ ልክህን ከራስህ ጋር ይኖራል። ስለዚህ ከህሊና ነፃ ለመሆን እኔም እንዳንተ ቅጣቴን መቀበል አለብኝ ብዬ ወስኜ እኔ ነኝ የደወልኩላቸው። እኔን ለመውሰድ ነው የመጡት።